ዛሬ ያው እንግዲህ የመግቢያ ንግግር ለማድረግ ነው ወደዚህ በቀጥታ ስርጭት የመጣሁት። ያው ንግግር የማደርገው ማለት መግቢያ ንግግር የማደርገው እንግዲህ በቀጥታ ስርጭት እንግዲህ እግዚአብሔር ከፈቀደ በተከታታይ እንገናኛለን ብዬ አስባለሁ። እና በዚህ የቀጥታ ስርጭት ላይ ምን ጉዳዮችን እንደምንቃኝ ለማየት መግቢያ ለመስጠት ነው። እንግዲህ እግዚአብሔር የሰጠንን እድል በመልካም ብንጠቀምበት መልካም ነው። ለእኛም መልካም ይሆንልናል፣ ሌሎችንም አናሰናክልም። ይሄ አሁን ማህበራዊ ሚዲያውም ሌላው ሚዲያም እግዚአብሔር ሲፈቅድ ነው የመጣልን። ይህንን ግን ለመልካም ስንጠቀመው እንጂ ላልሆነ ሰውን ለማጥፋት ወይም እግዚአብሔር የማይፈቅደውን ስራ ለመስራት ከሆነ ያው እኛ የምንጠፋበት ይሆናል እና ስልጣኔው አይጠቅምም፣ ጎጃችን ይሆናል ማለት ነው። ስልጣኔን ግን እንዲጠቅመን ለመልካም ነገር መጠቀም እንችላለን። እና እንግዲህ ያው እኔም ይህችን ስልጣኔ ለመልካም ነገር እንጠቀማለን የሚለውን ነገር እናያለን ማለት ነው ወደፊት። እስካሁንም እንግዲህ በጽሁፉ ስትከታተሉ ለቆያችሁ ብዙ ነገር ተነጋግረናል። ያ ነገር እንግዲህ የመጣው በፌስቡክ ነው። ሌሎቹ ሚዲያዎች እስካሁን ወደ እኛ ትኩረት አልሰጡም ነበር። ቴሌቪዥኖችም እንግዲህ ውሸታሞችን አጠራቅመው የእነሱ መጨፈሪያ ነው የሚያደርጉት። እንግዲህ መንፈሳዊ የተባለውም እንግዲህ እኛን በሐሰት ሲከሱን በሐሰት ሲወነጅሉን ነው የሚውሉት። የአጋንንቶች መጨፈሪያ ነው እንግዲህ ያደረጉት። እኛ እስከምንረከበው ይጨፍሩበት፣ ችግር የለም። ባለችን እድል ተጠቅመን እናሸንፋቸዋለን፣ ጥርጥር የለም። ምክንያቱም እግዚአብሔርና እውነት ከኛ ጋር ስለሆነ መሸነፍ የለም ማለት ነው። እግዚአብሔር የማያሸንፍ የለም። እኛ እንግዲህ በጉልበት ወይም በኃይል ወይም በጥበባችን አይደለም የምናሸንፈው። እግዚአብሔርን ይዘን በሱ ጉልበት፣ በሱ እርዳታ፣ በሱ ኃይል ነው የምናሸንፈው። መመኪያችን እግዚአብሔር ነው። ጉልበታችን ምንም አይደለም። ጉልበታም በጉልበቱ በኃይሉ ሊያሸንፍ አይችልም። እና ዛሬ ስለ ቀጣዩ ፕሮግራሞቻችን እንነጋገራለን ማለት ነው። ባለፈው የሆነ ቪዲዮ ለቅቄላችሁ ነበረ፣ ፍኖተ ጽድቅ የሚል ቪዲዮ ማለት ነው። ፍኖተ ጽድቅ የሚል ፕሮግራም እንደሚኖረ፣ በዛ ፕሮግራም ውስጥ ብዙ ነገሮችን እንደምናይ ነግሬያችሁ ነበረ። የተወሰነ እንደ ማስታወቂያ ነገር ለጥፌ ነበር። ያው ሁሉም ነገር ፍኖተ ጽድቅ እንደሆነ በማስተዋል ልንገነዘበው ይገባል። ፍኖተ ጽድቅ ማለት የእውነት መንገድ ወይም የጽድቅ መንገድ ማለት ነው። ትክክለኛውን መንገድ እንዴት መረዳት እንዳለብን የምናስገነዝብበት ፕሮግራም ማለት ነው። በዚህ አንድ አብይ ፕሮግራም ብዙ ነገሮችን እናያለን። እውነትን በዚህ እንገልጻለን ማለት ነው። ዋነኛው ነገር ያው የቃለ እግዚአብሔር ነው። እውነተኛው ቃለ እግዚአብሔር እንነጋገርበታለን ማለት ነው። ብዙዎቻችን ያው ቃለ እግዚአብሔርን እያጣመምን ለራሳችን ፍላጎት የምናውልበት አጋጣሚ አለ። አብዛኞቻችን እንደዚህ ነው አሁን እየተገለገልን ነው ያለ። ለራሳችን ፍላጎት ለራሳችን ምኞት እንዲውል አድርገን የእግዚአብሔርን ቃል እያጣመምን ትውልዱንም እያጣመምን እኛም እየጠፋንበት የእግዚአብሔርን ሰዎችም እያጠፋንበት ያለን ብዙዎች ስለሆንን እንግዲህ ይህንን እንኮንናለን ማለት ነው። በዚህ ፕሮግራም ያው ቃለ እግዚአብሔር እውነተኛውን ቃለ እግዚአብሔር የምንነጋገርበት ይኖራል ማለት ነው። እንግዲህ ቃለ እግዚአብሔርን ስናይ ብዙ ነገሮች አለ። በዚህ ላይ በእግዚአብሔር ዙሪያ ምን አለ? ስርዓተ እግዚአብሔር አለ። አንድ እግዚአብሔር የሰራው ብዙ ስርዓት አለ። ያን ስርዓት እንነጋገራለን። ብዙ ስርዓቶች አሉ፣ ቋሚ የሆኑ ስርዓቶች አሉ። እኛ በአእምሯችን አስበንም ልንሰራቸው የሚገቡ ስርዓቶች አሉ፣ እግዚአብሔር የሰራቸው ማለት ነው። ትክክለኛ እግዚአብሔርን የሚገልጹ የእርሱ መንፈስ የሚፈቅዳቸው ብዙ ስርዓቶች አሉና እነዛን እንነጋገራለን ማለት ነው። ሌላው በቃለ እግዚአብሔር ውስጥ ስለ ሕገ እግዚአብሔር እንነጋገራለን። እግዚአብሔር ያው እኛ በመልካሙ እንድንጓዝ እንዳንጠፋበት የእግዚአብሔር ፈቃድ የሆነውን ሁሉ በሕግ መልኩ አስቀምጦልናል። እነዛን ሕጎች ትክክለኞቹን እንነጋገራለን፣ እንመረምራለን፣ እውነተኛውን እንይዛለን ማለት ነው። ሌላው ፈቃደ እግዚአብሔር አለ። ይህ ያው ቃለ እግዚአብሔር ውስጥ የሚካተት ነው። የእግዚአብሔር እውነተኛው የእግዚአብሔር ፈቃድ ምን እንደሆነም የምናይ ይሆናል። ከፈቃዱ ውጪ የሆነ ስራ እየሰራን ራሳችንን እንዳናጠፋ ለጥንቃቄም እንዲረዳን ያንን ተነጋግረን መልካሙን ነገር ይዘን ለትንሣኤያችን ጎዳና እንከፍታለን ማለት ነው። በፍኖተ ጽድቅ አብይ ርዕስ ውስጥ ታሪክ ዛሬና ነገ የሚል ንዑስ ርዕስም ይኖረናል። ይህ ማለት በታሪክ ምን አይነት እውነተኛ መንገዶች እንደነበሩ፣ ዛሬስ ምን አይነት መንገድ እንዳለ፣ እውነተኛ ወይስ ከእውነት የራቀ እና ነገ ደግሞስ ምን አይነት መንገድ ሊኖረን ይገባል የሚለውን ነገር እንነጋገርበታለን የሚል ሀሳብ አለኝ፣ የሚል አቋም አለኝ። እንግዲህ እግዚአብሔር ይፈቀድልንና በዛ ላይ እንነጋገራለን ማለት ነው። ሌላው አብይ ርዕስ አድርጌ የምወስደው ማኅቶተ ጥበብ የሚል ነው። የጥበብ ብርሃን የሚል ማለት ነው። ብዙዎች እንግዲህ ከጥበብ የራቁ ናቸው፣ ሰነፎች ናቸው። እነዚህ ጠቢቡ ሰለሞን እንደሚለው፣ ጠቢቡ ሰለሞን ሰነፎች ጥበብን ይንቃሉ ይላል። እንግዲህ ጥበብ ደግሞ ምን ማለት እንደሆነ በዚህ ላይ መረዳት ስለሚያስፈልግ እንግዲህ እግዚአብሔር በገለጸልን መልኩ እንነጋገርበታለን። መጀመሪያውና ዋነኛው ጥበብ እግዚአብሔርን መፍራት ነው። እግዚአብሔር መፍራት የሌለባት ጥበብ እሷ ጠባብነት እንጂ ጥበብ አይደለችም፣ ስንፍና ናት። ብዙዎቻችን ጥበብ ብለን እንትን የምንለው ከአእምሯችን የሚፈልቀውን ከሰይጣንም የሚሰጠንን ሐሰተኛ የሆነ መንገድ ያን ጥበብ ብለን እንጠራዋለን፣ ግን ስህተት ነው። እንግዲህ ጠቢቡ እንደሚለው ዋነኛው ጥበብ ፈሪሃ እግዚአብሔር ነውና ፈሪሃ እግዚአብሔርን ይዘን ከዛ ላይ የሚመጣውን ጥበብ ግን ያው ሀብታችን ማድረግ ይገባናል። ጥበብን መናቅ አይገባንም። የግድ ጥበብ ከሌለ እኛ እንግዲህ ያ ባለ አእምሮ መሆናችን በምንም የሚመረመርበት ጉዳይ የለም። ስለዚህ በዚህ በማኅቶተ ጥበብ መርሃ ግብራችን ላይ ስለ ብዙ ነገሮች እንነጋገራለን። የጥበብ ብርሃን ማለት ነው። ማኅቶተ ጥበብ ማለት የግዕዝ ቃል ነው። የጥበብ ብርሃን ብዙ ብርሃኖች አሉት። ጥበብ ሁሉም ነገር በጥበብ ነው የተሰራው። እግዚአብሔርም ጠቢብ ነው። እግዚአብሔር ጥበብን ይወዳል። ጥበብን የማይወድ ሰይጣን ነው። እንግዲህ ጥበብ ሲባል እነዚህ አሁን በዘመናዊ መልኩ እያየናቸው ያለናቸው ብቻ ሳይሆኑ ፈሪሃ እግዚአብሔር ዋነኛው ነው። ከዛ ቀጥሎ የሚመጣው ነገር ደግሞ ያው ጥበብ ነው። ያንን እግዚአብሔር ይወደዋል ማለት ነው። እግዚአብሔርን ርቀን የምንሰራው ስራ ግን እሱ ከጥበብነት አልፎ ስንፍና እንጂ ፈጽሞ ጥበብ ሊሆን አይችልም። ብዙዎቻችን ግን ያው ጥበብን የምንተረጉመው ከእግዚአብሔር ርቀን የምንሰራውን ስራ ነውና ይሄ መልካም አይደለም። ለምሳሌ የእግዚአብሔርን ማዳን እንተውና የራሳችን ማዳን እንሰጥና ያንን ማዳን ጥበብ ብለን እንቆጥረዋለን። እግዚአብሔርን ግን ያው እንንቀዋለን ወይም እንረሳዋለን። ያ እንግዲህ አእምሯችን ዝጓል ወይም ተደፍኗል ወይም ደግሞ ጠቧል ማለት ነው። ጥበብን ለመያዝ ያልቻለ አእምሮ ነው ማለት ነው። ስለዚህ ስለ ጥበብ እንነጋገራለን፣ የግድ ነው። ሁላችንም ጠቢቦች ልንሆን ይገባል። ካለ ጥበብ እንግዲህ የእግዚአብሔርን መንግሥት ልንወርሳት አንችልም።
ካለ ጥበብ ሰይጣን ልናሸንፈው አንችልም። ካለ ጥበብ ሀገራችንንም ልናሳድግ አንችልም። ካለ ጥበብ እኛ ለራሳችን ማስተዳደርም አይቻለንም። ስለዚህ ያው ስለ ጥበብ ደግሞ እንነጋገራለን፣ ጥበብን እናሞጋግሳታለን ማለት ነው። እንግዲህ ይህንን ሁሉ ስንነጋገር ቀደምቷን የኢትዮጵያን ማንነት የሚያንጸባርቅ ነገር ይዘን ነው የምንመጣው ወይም የምንነጋገረው መሆን ያለበት። አሁን ሰዎች የደረሱበትን በሰዎች አእምሮ በሰይጣንም ሴራ የመጣውን ሳይሆን መከተል ያለብን ወይም መስማት ያለብን የእግዚአብሔርን ፈቃድ ተከትለን ነው መሆን ያለበት። እና የኢትዮጵያን የቀደምቷን ማንነት ወይም ደግሞ ከእግዚአብሔር ጋር ያላትን ግንኙነት ተከትለን እንጂ የራሳችንን ፍላጎት የሰዎችንም ምኞት በሚያንጸባርቅ መልኩ አይሆንም። እንግዲህ የኢትዮጵያም ትንሣኤ እንዲሁ ነው። በእግዚአብሔር ቃል ነው ኢትዮጵያ ልዕልናዋን የምታገኘው፣ ታላቅነቷን የምታገኘው በእግዚአብሔር ቃል ነው። ምክንያቱም እውነት ያ ነው። ሌላው የሰው ምኞት የሰው ፍላጎት ከእውነት የራቀ ነገር ነውና በዛ ላይ እንግዲህ እድል አይኖርም ማለት ነው። ስለዚህ አተኩራችሁ እንድትከታተሉን ነው ጥያቄያችን። ሌሎቻችሁ እንግዲህ እናንተም በዚህ አይነት መልኩ ነው መሄድ የሚገባችሁ። እግዚአብሔር መምህር አድርጎ በሰዎች ፊት በበጎቹ ፊት ካቆማችሁ ዘንዳ እንግዲህ እናንተም እውነተኛውን የእግዚአብሔርን ቃል ነው ማስተላለፍ የሚገባችሁ፣ ከእናንተ ምኞት የራቀ ማለት ነው። ምኞታችንን ስንሰብክ ይህ የእግዚአብሔር ቃል ወይም ወንጌል ሳይሆን እየሰበክን ያለ ነው ራሳችንን ነው። ብዙዎቻችን በቃ እንዲህ ነው እየሰራ ነው ያለ ነው። ብዙዎቻችን ስላችሁ እንግዲህ ብዙዎቻችሁ ልበላችሁና እናንተ የምትፈልጉትን ብቻ ከእግዚአብሔር ፈቃድ ውጪ የሆነ ነገር ትናገራላችሁ። ይሄ ደግ አይደለም። ለምሳሌ እንግዲህ እግዚአብሔር ጸጋ እንደሚሰጥ ታውቃላችሁ። ለሰዎቹ ሳያዳላ እንደሚሰጥ ታውቃላችሁ። እግዚአብሔር የፈቀደው እንደሚያደርግ ታውቃላችሁ። ግን እናንተ አልወደዳችሁም እና እግዚአብሔር ባለጸጎችን ሲልክ ይህ ትክክል አይደለም እያላችሁ ከመጽሐፍ ቅዱስ ያልሆነ ጥቅስ ታመጣላችሁ። ጥቅሱ ከመጽሐፍ ቅዱስ ላይ አለ፣ ትክክል ነው። ግን ጥቅሱ የማይወክል ነው፣ ያን ነገር የማይገልጽ ነው። እግዚአብሔር የተናገረው ለሌሎቹ ሲሆን ለእግዚአብሔር ሰዎች ታደርጉታላችሁ። ይህ የእናንተ ስንፍና እንጂ የቃሉ ትርጉም አይደለም። ቃሉ እንደዚህ አይደለም የሚተረጎመው። ሲተረጎም እግዚአብሔር ሊል የፈቀደው ሌላ፣ የፈለገው ሌላ ነው። እናንተ ልትሉ የፈለጋችሁት ግን የራሳችሁን ምኞት ነው። ይህ ደግሞ እንግዲህ እናንተን ያጠፋል፣ ሌሎችን ያሰናክላል። ሌሎችን ማሰናከያ ከምትሆኑ ይልቅ ጌታችን እንዳለው የወፍጮ ድንጋይ በአንገታችሁ ታስሮ ወደ ባህር ጥልቅ ብትገቡ ይሻላችሁ ነበር ይላል። አዎ፣ እንግዲህ ሰውን ከማሰናከል ይልቅ እናንተ ወደ ባህር ጥልቅ ታስራችሁ ብትጣሉ ይሻላችሁ ነበር ማለት ነው። እንግዲህ እግዚአብሔርን ቃል ስናስተላልፍ ምን መሆን አለብን? የእግዚአብሔርን ፈቃድ ማወቅ አለብን። የእግዚአብሔርን እውነት ማወቅ አለብን። እኛ ወይም ከላያችን ያደረው መንፈስ ስላልተመቸው ብቻ የእግዚአብሔርን ቃል እያጣመምን የምንናገር እኛ እንግዲህ መምህራን ሳንሆን ተማሪዎችም መሆንም አይቻለንም፣ መማርም አይቻለንም። እግዚአብሔር ይህንን ጸጋ ስላልሰጠን፣ ለማስተማር ስላልተፈቀደልን ሌላ ስራ መቀየር ነው የሚገባ። እንደዚህ አይነት ስራ የምትሰሩ ሰዎች ስራ ልትቀይሩ ይገባል ማለት ነው። ብትችሉ እውነተኛውን ቃል መናገር አለባችሁ። ካልቻላችሁ ግን ስራ መቀየር ነው። ታዲያ የእግዚአብሔርን ቃል እያጣመማችሁ የእርሱን ስራ ልታጣመሙ እንዴት ይቻላችኋል? የእርሱን ስራ ወደ ኋላ ልታደርጉ ይቻላችኋል? ምሳሌ መንፈስን ሁሉ መርምሩ ትላላችሁ። አዎ ይላል ቃሉ።
መንፈስን ሁሉ መርምሩ፣ እውነተኛውን ግን አይታችሁ ያንን ተከተሉ ይላል። እናንተ የምትሉ መንፈስን ሁሉ መርምሩ ወይም መንፈስን ሁሉ አትመኑ ነው የምትሉ። መንፈስ ሁሉንም መንፈስ አትመኑ ሳይሆን የሚለው መንፈስን መርምሩ ነው። ትክክለኛውን መንፈስ መከተል የግድ ይላል፣ አለዚያ መዳን የለም። እናንተ ግን ልክ የእግዚአብሔር መንፈስ እንደማይገለጽ አድርጋችሁ፣ ነቢያትንም እንደማይልክ አድርጋችሁ፣ ባለጸጎችንም እንደማያስነሳ አድርጋችሁ ትናገራላችሁና አሁን ይሄ ለእናንተ የመምህርነት ጸጋ ወይም ደግሞ የሰባኪ ወይም ደግሞ የአዋቂነት ችሎታችሁ ሳይሆን ስንፍናችሁን ነው የሚገልጸው። ታላላቅ የተባላችሁ መምህራን ሁሉ ነው ይህን የምትሰሩት። እንዴት እንደምታስቡት ራሱ ብዙ ጊዜ ግራ አጋባለሁ። ምክንያቱም አእምሮት አላቸው፣ ግን አእምሮ ያስበዋል ተብሎ የማይታሰበው ቃል ስትናገሩ በጣም ግርም ነው የሚለኝ። ስትሰብኩት እውነተኞች ናችሁ፣ ስትተረጉሙት ግን በስራ ስትተረጉሙት ግን እናንተ በፈለጋችሁት በወደዳችሁት ብቻ ነው። እግዚአብሔር የተለያየ መንገድ አለው፣ ስራዎችን ሊሰራ የተለያየ መንገድ አለው እንጂ በእኛ አእምሮ ብቻ የሚያስብ አይደለም። አንድ ጊዜ የምናነባት የእግዚአብሔር ቃል እኛ በምንተረጉማት ብቻ ተተርጉማ አትቀርም። እሱ ጠቢብ ነውና የእርሱን ጥበብ ደግሞ ሊደርሰው የሚችል የለምና ቃሉን ከቶ መተርጎም የሚቻለው የለም። ሙሉ በሙሉ መተርጎም የሚቻለው የለም። ግን እኛ በቻልነው አቅም እንተረጉመው ዘንድ እግዚአብሔር ፈቃዱ ነውና ያንን ደግሞ በመልካም ልናየው ይገባልና ያን ሰጥቶናል እና የተሰጣችሁን ስራ በአግባቡ ልትጠቀሙ ይገባል ማለት ነው። አለበለዚያ የእግዚአብሔርን ቃል እያጣመማችሁ ሰውን ወይም ትውልዱን ጠማማ ማድረግ የማይቻላችሁ የማይፈቀድላችሁ ስለሆነ ስራ እንድትቀይሩ ዛሬ ማሳሰቢያ እሰጣለሁ ማለት ነው። ይህ ማደናገራችሁ ደግሞ በጣም ውጤታማ ሆኖ የምናገኘው አሁን ቀድማችሁ ስለመጣችሁና የክብር ቦታውን ወይም ትልቅ ቦታውን እናንተ ስለያዛችሁት ነው። ሚዲያውንም እናንተ ተቆጣጠራችሁታል። ቤተ መንግስቱንም እናንተ ተቆጣጠራችሁታል። ቤተ እግዚአብሔሩንም እናንተ ተቆጣጠራችሁታል። ሰነፎቹ ማለት ነው። ስለዚህ ትውልዱን በጠማማ መንገድ ለመምራት፣ በጠማማ መንገድ ለመንዳት ቀሎላችሁ ታገኙታላችሁ። ቀሎ እና እያየነው ነው። ጠማማ ትውልድ ፈጥራችኋል። ይህ ደግሞ እንግዲህ ያው እስከ መጨረሻው የማይቀጥል ነው። አንለቃችሁም። እንግዲህ እግዚአብሔር በተናናሾቹ ላይ አድሮ እናንተን ዋጋ ሊያስከፍላችሁ እንግዲህ ጊዜው ደርሷል ማለት ነው። ስለ ራሳችሁ መስበክ ከፈለጋችሁ እኮ የእግዚአብሔርን ቃል መናገር አይገባችሁም። የራሳችሁ ጉባኤ ወይም የራሳችሁ የሆነ መጽሐፍ ብትጽፉ፣ የህይወት ታሪካችሁ ብትጽፉ ያዋጣል ብዬ ነው የማስበው። መጽሐፍ ቅዱሱ ስለ እናንተ ክብር ወይም ስለ እናንተ ፍላጎት አይናገርም። የእግዚአብሔርን ፈቃድ ወይም የእግዚአብሔርን ቃል የእግዚአብሔርን ስርዓት ነው የሚናገረው። ስለዚህ ስርዓተ እግዚአብሔር በእናንተ ምኞት ሊደፈር አይገባምና ጥንቃቄ ልታደርጉ ይገባል። ስለ ስርዓተ እግዚአብሔር ስንነጋገር ስርዓተ እግዚአብሔር ብዙ እግዚአብሔር ሁሉን ነገር በስርዓት ነው የፈጸመው። አንድም ነገር ከስርዓት ውጭ ያደረገው የለም። ብዙዎቻችን ግን እንደምናየው ወይም በአእምሯችን ስንፍና ምክንያት ነገሮችን ስንመረምር በስርዓት እንዳልሆኑ የምንወስድበት አጋጣሚ አለ።
ሁሉ ነገር በስርዓት ነው እግዚአብሔር የፈጸመው። ሁሉም በስርዓት አደረገ። አንድ ጊዜ ነው ይህ ሁሉ ስርዓት የፈጸመው። ሁል ጊዜ መልፋት የለበትም እግዚአብሔር። ስርዓቶችን አንድ ጊዜ ፈጸማቸው፣ አንድ ጊዜ ሰራቸው። ሁሉም ስርዓቱን ጠብቆ ይሄዳል። ጊዜውን ጠብቆ ስርዓቱንም ጠብቆ ይሄዳል። እንግዲህ ስርዓተ እግዚአብሔር የቤተ ክርስቲያናችንም ስርዓት ሊሆን ይገባል። የመተዳደሪያችንም ስርዓት ሊሆን ይገባል። የእኛም የሰዎች ስርዓታችን በአምላካችን በአባታችን ስርዓት ሊሆን ይገባል። ከስርዓት ውጪ የሆነ ስራ እግዚአብሔር አይቀበለውም። ስርዓተ እግዚአብሔር የግድ አስፈላጊ ነው። ስርዓተ እግዚአብሔር እንጂ ስርዓተ ሰብ ሊሆን አይገባም። ስርዓተ ሰብ በስርዓተ ሰይጣን ተሸንፎ እንግዲህ ወደ ከፋ መንገድ፣ ወደ አልሆነ መንገድ ሊያመራ ይችላል እና ይህንን ልንከተል አይገባም። ሁሉም ነገር በስርዓት ነው የተፈጸመ። የእግዚአብሔር ስራዎች የተፈጠረው ሁሉ ፍጥረቱ ሁሉ በስርዓት ይጓዛል፣ በስርዓት ይሄዳል፣ በስርዓት ይፈጸማል። እኛም እንግዲህ እግዚአብሔር አእምሮ ሰጥቶናል። ይህንን ስርዓቱን አውቀን በስርዓቱ እንድንሄድም ይወዳል። ስለዚህ ሁላችንም በስርዓቱ ልንሄድ ይገባል የሚል መልእክትም ይኖረኛል ማለት ነው። ሌላ ስለ ሕገ እግዚአብሔር እንነጋገራለን ብያለሁ። እግዚአብሔር ለእኛ መልካም ነው የሚያስበው፣ ለእኛ ክፉ አያስብም። ስለዚህ ሕጎችን ሰርቶልናል። እነዚህ ሕጎች ደግሞ ለእኛ ለመልካም ጉዳይ እንጂ እኛን ለማጥፋት አይደለም። እኛን ከጥፋት ሊታደገን ሲፈልግ ሕጎችን ሰርቷል። ሊያስጨንቀንም አይደለም፣ ሊፈትነንም አይደለም፣ ሊጥለንም አይደለም። ይህን እነዚህ ሕጎች ማለት ነው። በዛ ስርዓት ሄደን ከጥፋት ከስርዓት አልበኝነት እንድንወጣ ሕጎችን ሰርቶልናል ማለት ነው። እንግዲህ ሕጎችን ደግሞ ከመጽሐፍ ቅዱስ እይታ አንጻር ስናያቸው ብዙ ነበሩ። አንድ ሕገ ልቦና ነበረ። እንዲህ የተጻፈ ሕግ ከእግዚአብሔር የመጣ ሕግ ሳይኖር በልቦናቸው ብቻ እግዚአብሔር እየገለጸላቸው የሚከተሉት የእግዚአብሔር ሕግ ማለት ነው። እነ ደጉ አብርሃም ይከተሉት የነበረ ነው። እዛ ሕገ ኦሪት አለ። ነቢዩ ሙሴን አስነስቶ እግዚአብሔር የእርሱን ፈቃድ የገለጸበት፣ ሰዎቹ በዛ መንገድ እንዲሄዱ የተናገረበት ሕግ ማለት ነው። ከዛ በኋላ ሕገ ወንጌል አለ። ጌታችን መጥቶ በአካለ ሥጋ ተገልጾ ያስተላለፈልን ሕግ ማለት ነው። እንግዲህ እግዚአብሔር እኒህን ሁሉ ሕጎች ሲሰጠን በእነዚህ መልካም ጎዳናዎች እንድንጓዝ ሲያደርገን እኛን ከጥፋት ሊታደገን ርስቱን ሊያወርሰን ስለፈለገ እንጂ እኛን ሊያጠፋን ወይም ሊጥለን ስላይደለ እነዚህን ሕጎች የግድ የሰው ልጅ የሆነ ሁሉ፣ አእምሮ ያለው የሰው ልጅ ሁሉ ሊከተል ይገባል። ያን ካላደረገ እግዚአብሔር ሊያስደስት አይችልምና ከእግዚአብሔር የተለየ የራቀ ስለሚሆን እነዚህን ነገሮች የግድ መከተል እንዳለበት እንናገራለን። ጠቢብም ይቀበልና ያደርጋል ማለት ነው። እነዚህ ሁሉ ያው የእግዚአብሔር ፈቃዶች ናቸው። የእግዚአብሔር ፈቃድ ከሰዎች ፈቃድ የተለየ ነው። የእግዚአብሔር ፈቃድ ለመልካም ነው። ወደፊት የሚሆነውን ስለሚያውቅ ዛሬ የሚሆኑትን ነገሮች በፈቃዱ ሲያደርግ ያው ለእኛ አእምሮ ላይመስለን ይችላል። ነገር ግን ለመልካም ለበጎ ብሎ ያደርጋል ማለት ነው።
ያው በእነዚህ ዙሪያ ወደፊት እንነጋገራለን፣ እግዚአብሔር በፈቀደው መጠን ማለት ነው። እግዚአብሔር ከፈቀደ በእነዚህ ላይ ያጠነጠንን ነው የምንናገረው። ነገሮች ሁሉ ከፍኖተ ጽድቅና ከማኅቶተ ጥበብ የወጡ አይሆንም ማለት ነው። እነዚህ አበይት ፕሮግራሞች ናቸው፣ አበይት መንገዶች ናቸው። የጽድቅ መንገድ፣ የእውነት መንገድ ማለት ነው። የእውነት መንገድ እንግዲህ እውነትን ስላጣን ነው ብዙዎቻችን እየተወለማመድን ያለነው። ወልማዳ ትውልድ የሆነው፣ ወልማዶች እያወላመዱን ባልሆነ መንገድ እየመሩን ያለው በዚህ ምክንያት ነው። እውነተኛዋን መንገድ ማወቅ ስላልቻልን ከእግዚአብሔርም እቅፍ እየወጣን ያለነው በዚህ ምክንያት ነው። እውነተኛውን መንገድ ስለማናውቅ፣ እውነተኛውን ነገር ስለማናውቅ፣ እውነትን መርምረን ስለማንችል ከዚህ ከእግዚአብሔር መንገድ እንወጣለን። ፍኖተ ጽድቅ የእውነት መንገድ የእግዚአብሔር መንገድ ነው። እውነት ያልሆነች መንገድ አለች፣ እውነት የምትመስል ግን እውነት ያልሆነች አለች። ያቺ ደግሞ የሰይጣን ናት። ያችን የግድ ለይተን ማወቅ የኛ የባለ አእምሮዎች ግዴታ ነውና ይህንን ግንዛቤ ውስጥ የግድ መያዝ ይገባናል። ስለ ማኅቶተ ጥበብ ስንነጋገር የጥበብ ብርሃን አእምሯችንን ሰፊ የሚያደርግ፣ ለስራ፣ ለመልካም ስራ፣ ለበጎነት፣ ለጽድቅ የሚያነሳሳ አእምሮ የሚኖረን ጥበብን ስናውቅ ነው። ጠቢብ አእምሮ ሲኖረን ነው። እንግዲህ ጥበብ ሲባል ደግሞ ለስጋዊ ምቾት ብቻ ብለን የምንሰራቸው ስራዎች ሳይሆን ለነፍሳችንም ምቾት፣ ለነፍሳችንም መልካም እድል የምንሰራው ስራ ሁሉ፣ እግዚአብሔርን ለማስደሰት ብለን የምንሰራው ስራ ሁሉ ከጥበብ ዋነኞቹ ናቸው ማለት ነው። እነዚህን የግድ ልንይዛቸው፣ ሀብታችን ልናደርጋቸው ይገባል። ከነዚህ አበይት ፕሮግራሞች በተጨማሪ ያው ከነዚህ ባይወጡም በወቅታዊ ጉዳዮች እንነጋገራለን። አንገብጋቢ የሆኑ ነገሮች፣ አንገብጋቢ ማለት የግድ አስፈላጊ የሚሆኑ ልንነጋገርባቸውና ግንዛቤ ልንይዝባቸው የሚገቡ ነገሮች ላይ እንነጋገራለን። እነዚህ አንገብጋቢ ነገሮች ብዙዎቻችን እየተሰነካከልንባቸው ያሉ ነገሮች ሊሆኑ ይችላሉ። ለሀገራችንም ጠቃሚ የሆኑ ነገሮች ሊሆኑ ይችላሉ። እነሱን የምንነጋገርበት አጋጣሚ ይኖራል። እንግዲህ እግዚአብሔር ከፈቀደ ነው። እሱ ካልፈቀደ ደግሞ ያው ይቀራል። እሱ በፈቀደ መጠን ግን በእነዚህ ላይ እንጓዛለን የሚል ቀጠሮ ልሰጣችሁ ነው ዛሬ የመጣሁት። እንግዲህ በዚህ እግዚአብሔር እስከዚህ ሰዓት ያደረሰን የተመሰገነ ይሁን። እስኪ ያላችሁን አስተያየት በ comment አስቀምጡና የተወሰነ በዚሁ በቀጥታው ስርጭት እንቆይ ማለት ነው። አነብላችኋለሁ። አሁን አንዳንዶቻችሁን ስድባችሁን ያው ይዛችሁ ተቀመጡ፣ አላነብላችሁም። የእናንተን ስድብ አላነብም። አሁን comment መጻፍ ትችላላችሁ። ያላችሁን አስተያየት ማስቀመጥ ትችላላችሁ።
አይ የሚያደንቀኝ ሰው ሳይሆን የፈለግኩ እውነቱን ተረድቶ ያው ስለ እውነቱ ነገር የሚመሰክር ነው የፈለግኩ እንጂ አድናቆት ገንዘብ ሆኖ ኪስ ውስጥ አይገባም። አድናቆትን ይዘው የተቀመጥ አልፈልግም። ጋሽ ንጉሱ አቤት አቤት! እንደ አእምሯችሁንማ ለክፉ ነገር ስትጠቀሙት እንዲሁ ትንሽ አይጨንቃቸውም? እንደ ሰው እኮ ናቸው። ለምን ሰው መሆናቸውን አስታውሳችሁ እንግዲህ ያው የሰውነት ስራ ልትሰሩ ይገባል። አእምሯችሁን ላልሆነ ነገር አትጠቀሙት ለማለት ነው። የሚያስጨንቅ ነገር የለም። እግዚአብሔር ይስጥልኝ። ወንድም የእውነት እልሃለሁ ስለ እግዚአብሔር መስበክ ማንም አይከለክልም። ግን ይህችን ንጉሥ የምትላት ነገር shame ናት ነው አያስኬድም ይላል። እንዴ ቅናት ነው። የምታደባልቁትን ነገር እኮ ነው እንደምታስገርም። እስራኤል ዳንሳ ከኛ ጋር ምን አይነት ትብብር ነው ያለው? እንኳን እስራኤል ዳንሳ የኦርቶዶክስ መምህራንም ከኛ ጋር ሊተባበሩ አልቻሉም። ተጠልተናቸዋል፣ ጠልተውናል በጣም። ኧረ አልተሳደብኩም አቶ ዮሐንስ። ይህን እድል የሰጠኋቸው እኮ መልካም እንድትናገሩበት ነው፣ እንግዲህ ልትሰድቡኝ አይደለም። ጸበልማ ሁላችንም መሄድ አለብን። አቶ ፈቃዱ ያው ክርስቲያን ከሆነ አንተ መሄድ ይገባሃል፣ እኔም መሄድ ይገባኛል። ምግብ አዎ፣ አሁን ምሳዬን በልቻለሁ። እንደ አሳቂዎች ሰፋ ያለ ሞባይል መግዛት ነው እንግዲህ። ፊቴን እንግዲህ እንዴት አድርጌ እምቦጭማ ጣናን በጣም በልቶብናል። እኔ እምቦጭ አይደለሁም፣ ግን ጣናችንን እንግዲህ ቶሎ ብለን ብንነግስ ጣናችንን ከእምቦጭ አረም እንገላግላታለን ብለን ነው እንግዲህ የምናስበው። እግዚአብሔር እርዳን። የአንተ ንግስና የዘር ግንድ ከየት የሚቀዳ ነው ይላል አንዱ። ላቀው ሴት ወይም ወንድ። ኢትዮጵያውያንም እኮ ነገስታት ናቸው። እንግዲህ እኔም ከእነርሱ አንዱ ከአንዱ ልሆን እችላለሁ። እግዚአብሔር እንግዲህ እሱ የሚያውቀውን እሱ የሰጠኝን ስጦታ እናንተ ልትከለክሉ አይቻላችሁም። እህተ ጊዮርጊስ እግዚአብሔር ይስጥልሽ፣ አብሮ ያሰማን።
እሺ ሳባ እግዚአብሔር ይስጥልኝ። ንግስት የመሆን ፍላጎት አለኝ ትላለች። እንግዲህ ጥሩ ስራ ሰርተሽ ንግስት መሆን ነው። በራስሽ ላይም ንግስት መሆን አለብሽ። ንግስት መሆን ማለት ንግስት ወይም ንግስት መሆን በሰዎች ላይ ብቻ አይደለም፣ በራስ ላይ መሆንም ያስፈልጋል። ራስን በትክክለኛው መንገድ መምራት ያም ንግስና ነው። ብዙዎቻችን በራሳችን ላይ ሳንነግስ ነው እንግዲህ ንጉስ መሆንም የምንመኝ። አምሃ ስላሴ አንተ ኦርቶዶክሳዊ ነህ ወይ ትለኛለህ? አይ ኦርቶዶክሳዊ አይደለሁም። እንግዲህ ኦርቶዶክስ እንደተሻረች ተነግሯል። እኔ ርትዕት የቀደምቷ የርትዕት ተዋህዶ እምነት ተከታይ ነኝ። ኦርቶዶክስ ማለት ከተዋህዶ ጋር ምንም ግንኙነት የሌለው ነው። ኦርቶዶክስ ራሱ ቃሉ ገላጭ እንጂ ሃይማኖት አይደለም። ሃይማኖቱ ተዋህዶ ናት። ርትዕትም ገላጭ ናት። የሃይማኖቷ ገላጭ ማለት ነው። ትክክል፣ ቀጥ ያለች ትክክለኛ የማትናወጽ ማለት ነው። እንግዲህ ተዋህዶን ኦርቶዶክስ የሚለው ቃል እንደማይገልጸው ተገልጿላቸዋል፣ ተነግሮላቸዋል። በእምነት መቀበል የእናንተ ጉዳይ ነው፣ የእኔ ጉዳይ ነው። ተዋህዶን የሚገልጻት ርትዕት የሚለው ቃል ነው፣ የግዕዝ ቃል። ኦርቶዶክስ የሚለው የሌሎች የባዕዳን ቃል ነው። የቃሉ ትርጉም ብቻ ሳይሆን ሰዎቹ ይህን ቃል ያመጡት ቤተክርስቲያናችን ለመሸርሸር ሲሉ ያመጡት የቤተክርስቲያናችን ስርዓት የሕገ እግዚአብሔርን ለመጣስ ስለፈለጉ ያመጡት ነው። እነሱ የፈለጉትን ወይም ምኞታቸውን ለማድረግ ሲፈልጉ ቃሉን አምጥተው ከተዋህዶ ላይ ለጥፈውበታል። ርትዕት ከሚለው ቃል ላይ ማለት ነው። ማለት ተዋህዶ ከሚለው ቃል ላይ ሃይማኖታችን ተዋህዶ ናት። ገላጯ ርትዕት የሚለው ነው። ርትዕት ቃሉ ቀጥተኛ፣ የማይናወጽ፣ ቀድሞ የነበረ የሚል ማለት ነው። ተዋህዶ እንግዲህ ቀድማ የነበረች ሃይማኖት ናት። ከሁሉ ቀድማ የነበረች ናት። ኦርቶዶክስ እና ካቶሊክ ከዚህ ከተዋህዶ ተፈልቀው የመጡ እንደሆኑ ተነግሮናል። ተፈልቀው የመጡ ሲባል ያው የሰው ምኞት ተጨምሮበት ማለት ነው። እንግዲህ የእግዚአብሔር ሕግ አለ። በተዋህዶ ስርዓት የእግዚአብሔር ስርዓት አለ። ያን ስርዓት መከተል ያልተመቻቸው ግን የራሳቸውን ፍላጎት እየጨመሩ ሰይጣንንም ለማስደሰት ስለሚፈልጉ ከላያቸው ላይ ያለውን ዛር ማለት ነው ለማስደሰት ሲፈልጉ ስርዓቱን ሸርሽረው በራሳቸው መንገድ ለማድረግ የተጠቀሙት ቃል ነው። ኦርቶዶክስ የሚለውም ካቶሊክ የሚለውም ፕሮቴስታንቶችም እንዲሁ አሁን በቅርብ ጊዜ የተመሰረተ ሃይማኖት ነው። ሃይማኖት አይደለም ግን የራሳቸው የመሰናከያ መንገድ ነው እንጂ ሃይማኖት አንዲት ናት። ርትዕት ተዋህዶ። ርትዕት የሚለው ገላጯ ነው። ትክክለኛ፣ ቀጥተኛ፣ የማትናወጽ ማለት ነው። ከዚህ በላይ ሌላ ሃይማኖት የለም። ትክክለኛ የሆነ እግዚአብሔር የፈቀደው፣ እግዚአብሔር ሁሉ በስርዓት ፈጸመ ካለ ብዙ ሃይማኖት ይመሰርታል ማለት ውሸት ነው። በብዙ ሃይማኖት ያድነናል ማለት ውሸት ነው። ምክንያቱም ሰዎች እንዲሰናክሉ አይፈልግም። ሁሉንም ሃይማኖቶች ትክክለኞች ነን ካልን፣ ትክክለኞች ናቸው ካልን እግዚአብሔር ነገሮችን በስርዓት አልፈጸማቸውም፣ አልሰራቸውም እያልን ነው። በስርዓት እግዚአብሔር ግን ሁሉን ነገር በስርዓት ነው የሚሰራው። ስለዚህ አንዲት ብቻ እውነተኛ መንገድ ትኖረዋለች ማለት ነው፣ ወደ ጽድቅ የምትመራን። ሁላችንም እንግዲህ ይህን መቀበል የግዳችን ነው። ወደንም አይደለም፣ የግድ ይለናል። እንግዲህ ወደን ከሆነ ደግሞ በራሳችን መንገድ ለእኛ የማይሆን ነገር ያው እንከተላለን ማለት ነው። እኔ ስለዚህ ኦርቶዶክስ አይደለሁም፣ ርትዕት ነኝ። ኦርቶዶክስ የሚለው ራሱ አንድ ሃይማኖት ነው። ኦርቶዶክስ ማለት ሃይማኖት ሲባል አሰናካይ የሆነ ሃይማኖት፣ ካቶሊክም ራሱን አሰናካይ የሆነ ከእግዚአብሔር መንገድ ከእግዚአብሔር ፈቃድ የሚያወጣ አንድ የሆነ የመሰናክል ሃይማኖት ነው። ትክክለኛው ግን ተዋህዶ ነው። ተዋህዶ ደግሞ ርትዕት ናት። ስለዚህ ርትዕት ተዋህዶ ብለን እንጠራታለን ሃይማኖታችን። እኛ ኢትዮጵያውያን እውነተኛዋን ሃይማኖት ትክክለኛዋን የቀደመችዋን ስለምንከተል ርትዕት ተዋህዶ ናት ሃይማኖታችን እንጂ ኦርቶዶክስ ተዋህዶ አይደለችም። ኦርቶዶክስን አንለቅ የሚሉ እንግዲህ ምኞታቸውን እየተከተሉ ይኖራሉ ማለት ነው። እኛ ምንም ማድረግ አንችልም። እሺ፣ ያው እንግዲህ ስለዚህ ርትዕት ተዋህዶ ነው እያልኳቸው ነው። በሃይማኖቴ ርትዕት ተዋህዶ ነኝ። እንግዲህ እኔ ለምን ሆንህ ማለት አይቻልም። ምክንያቱም ሃይማኖት የግል ናት ትላላችሁ ስለምትሉ የግል ሃይማኖት ናት። እናንተ እንግዲህ የፈለጋችሁትን ድንጋዩንም አምልኩት። ግን ያው ድንጋይ ማምለክ ትክክል እንዳልሆነ እንናገራለን። ትክክለኛው አምላክ እግዚአብሔር መድኃኔዓለም የድንግል ማርያም ልጅ ከድንግል ማርያም ስጋዋን ነስቶ ነፍሷን ነስቶ ተዋህዶ መለኮቱን አዋህዶ፣ ስለዚህ ተዋህዶ ተባለ። የተወለደ ተወልዶም በሰው መጠን ያደገ ከአድጎም ያው ጊዜው ሲደርስ ወንጌሉን አስተምሮ መከራን ሁሉ ተቀብሎ የእኛን መከራ በራሱ ላይ አሳድሮ በመስቀል ላይ ተሰቅሎ በመስቀል ላይ ሞቶ ደሙን አፍስሶ ደሙን እንጠጣ ዘንድ ስጋውን ቆርሰን እንበላ ዘንድ ቆርሶ የሰጠን ወደ ሙታንም የተቀላቀለ እንደ ሙታን ሁሉ ወደ መቃብር የወረደ ጌታ አምላካችን እግዚአብሔር ከዛ በኋላ በኃይሉ ተነስቶ በሶስተኛው ቀን ወደ አባቱ ወደ አብ አድርጎ በአብ ቀኝ የተቀመጠ እግዚአብሔር መድኃኔዓለም ጌታችን ኢየሱስ ክርስቶስ የመሰረታት ሃይማኖት ርትዕት ተዋህዶ ናት የምታድነን ማለት ነው። ሌላው አያድነንም፣ ምክንያቱም እነሱ ራሳቸው መዳን አይችሉም እንኳን ሊያድኑን። ስለዚህ አንድ አምላክ ብቻ እንዳለ ሁላችንም በሚያስተውል አእምሮ ማወቅ አለብን። በአሰናካዮች ተሰናክለን መጥፋት የለብንም። እሺ፣ እግዚአብሔር ይስጥልን። ፌስቡክ ይጠቀማል እንዴ ንጉስ ምናምን? በተስፋ እኖራለሁ። እንዴ ንጉስ የተለየ ፍጥረት ነው እንዴ? የግድ እጠቀማለሁ እንጂ። ብትነግስ ምን አገባኝ እንዲሁ አይሆንም እንጂ ይላሉ። ወይ መድኃኒዓለም አላኳ ማነው? አዎ ቤቲ ተስፋዬ ርትዕት ተዋህዶ ለዘላለም ትኖራለች፣ ለዘላለም ነበረች። እግዚአብሔር እንግዲህ በእሷ ላይ ስላለ አትጠፋም። የጴጥሮስ እንባ ስጠኝ እልሃለሁ ወንድም ንስሐ ግባ እያልከኝ ነው። አዎ ስለ ኃጢአቴ ንስሐ ገባለሁ። ርትዕት ተዋህዶ ስለሆንኩ ግን ንስሐ አልገባም። ምክንያቱም ትክክለኛዋ መንገድ እሷ ናት። እናንተ ናችሁ ኦርቶዶክሳዊ አስተሳሰብ ያላችሁ ልትቀየሩ ንስሐ ገብታችሁ ልትመለሱ የሚገባው። ንስሐ መግባት ማለት ካለን ልምድ መራቅ፣ ያለንን ልምድ መተው ማለት ነው። እንግዲህ ኦርቶዶክስ ብዙ ልምዶችን ሰጣናለች። ወንዶች የተበጣጠሰ ሱሪ፣ ፀጉራችን እንዲህ እንትን ያለ የተንጨባረረ ምናምን፣ ይህ በቃ ዝም ብሎ ከልክ የወጣ ነገር፣ ሴቶችም ሱሪ መልበስ፣ ኩላኩል ምናምን እነዚህ ከሃይማኖታችን የሚያርቁን ስለሆነ እነዚህን ትተን ትክክለኛውን ክርስቲያናዊ አለባበስ፣ ክርስቲያናዊ ሕይወት እየተከተልን እግዚአብሔርን መጠባበቅ ይገባናል። ጌታ ይመጣል። የዛን ጊዜ ዋጋችን ስለሚሰጠን እንግዲህ ትክክለኛውን መንገድ እየተከተልን መጠበቅ ይገባናል። ይሄ ነው እንግዲህ ንስሐ። ርትዕት ተዋህዶ ደግሞ ይህንን የምታስተምር ናት። ስለዚህ ዕለተ ተዋህዶ ስለሆንኩ ንስሐ አልገባም። ኃጢአተኛ ስለሆንኩ ንጹሕ ስላልሆንኩ ግን ንስሐ እገባለሁ ነው መልሴ። እግዚአብሔር ይስጥልን፣ አብሮ ያሰማልን። አክብር። እንግዲህ 1 ሰዓት ይሙላና እንተዋለን። 4 ደቂቃ አካባቢ ነው ብቻ የቀረን። እስከዛ ድረስ ያላችሁን መጻፍ ትችላላችሁ። ማንም እየሰማ አይደለም የሚል comment ደግሞ አነበብኩኝ። ለራስ ሲል ነው የሚሰማኝ እንጂ ለእኔ ብሎ ነው የሚሰማኝ እንዴ? ካልሰማ ምን ይሆናል? እኔ እሞታለሁ፣ እኔ እጠፋለሁ፣ እኔ እኮነናለሁ። ከእኔ ላይ አወረድኩ ያለብኝ ዕዳ ማለት ነው። እንግዲህ በዕዳው ራሱ ይጠየቅበታል። መስማት የግድ ይላል። እውነተኛውን መመርመር የግድ ይላል። አእምሮ የተሰጠን እውነትን ልንመረምርበት ነው። እንዲያው ዝም ብሎ እንደ ውሃ ረባሾች ደውለውብኝ ነው። እንግዲህ አእምሮ የተሰጠን እውነትን ልንከተልበት እንጂ እንዲያው ዝም ብለን እንደ ንፋስ እንዳልሆነ እንደ ትቢያ ነገር በነፋስ ልንነዳ ወይም ደግሞ እንደ ሞገድ በሞገድ ዝም ብለን በፈለጉን ቦታ ሊመሩን አይደለም። እውነትን ልንመረምርበት ነው አእምሯችን። እውነት ደግሞ እኛ ብናውቃት ብቻ አይደለችም። ለእግዚአብሔር አእምሯችን ማሳለፍ ይገባናል። አእምሮ ስል በአእምሯችን የምናስባት ብቻ አይደለችም እውነት። እግዚአብሔር እውነቱን እንዲገልጽልን ለእርሱ ነፃነት መስጠትም አንድ አእምሯዊ እንትን ነው። አእምሮ የሌለው እንግዲህ እግዚአብሔር እንደሌለ ነው የሚያስበው። ስንቶች ናቸው አሁን እግዚአብሔር የለም ብለው የሚያስቡት? አሁን እነሱ በእነሱ አእምሮ ነው እንጂ እግዚአብሔር የሌለው እውነት የሌለ ሆኖ አይደለም። በእነሱ አእምሮ ውስጥ እግዚአብሔር የለም፣ እነሱን ማን እንደፈጠራቸው። አሁን እግዚአብሔር የለም የሚሉት ግን እራሳቸው እኮ መኖራቸውን ራሱ አያስታውሱም ማለት ነው። እና ታዲያ ራሳቸውን ማን ፈጠራቸው? እግዚአብሔር የለም ካሉ እነሱ መኖራቸውን ካወቁ እነሱ ማን ፈጠራቸው? ራሳቸው ፈጠሩት። አሳቂ እኮ ናቸው።